ባለፈው ሳምንት የነበራችሁ ሰዎች ታስታውሳላችሁ። የእግዚአብሔር የጸጋ ወንጌል በሚል ርዕስ ተነጋግረናል። ዛሬ ሰባተኛውን ሳምንት የሰላም ወንጌል በሚል አብረን የእግዚአብሔርን ቃል እናያለን። የሰላም ወንጌል በሚል የሰላም ወንጌል የሚለውን ሐሳብ መጀመሪያ ከማየት በፊት ትንሽ ሰላም ስለሚለው ቃል አንዳንድ ነገሮችን አብረን እናያለን። በዕብራይስጥና በግሪክ ሰላም የሚለው ቃል ምን አይነት ቃል እንዳለው የቃሉን ፍቺ ካየን በኋላ ከዛ በኋላ ጌታ ኢየሱስ ክርስቶስ ስለዚህ ሰላም የተናገረውን ሐሳብ አብረን እናያለን። ስለዚህ በመጀመሪያ የምናየው ይሄ ሰላም የሚለው ቃል በዕብራይስጥ ወይም ደግሞ የመጽሐፍ ቅዱሳችን ከዘፍጥረት እስከ ሚልክያስ ያሉ 37 መጽሐፍ በተጻፉበት መጽሐፍ ሻሎም የሚባል የዕብራይስጥ ቃል ነው። ሻሎም የሚባል የዕብራይስጥ ቃል ነው። በዕብራይስጥ ሻሎም ማለት የአንድ ነገር ምሉ መሆን ማለት ነው። ምናልባትም ሰላም ብሎ እኛ ካለን መረዳት በጣም የሰፋ ነው። የአንድ ነገር ምሉነት with an overall sense of fullness ይላል። የአንድ ነገር ምሉእነት በሁሉ ነገር በሁሉ ደርዞች ሙሉ መሆንን የሚያመለክት ቃል ነው። ይህም በምንልበት ጊዜ አንድ ነገር ተሰርቆብን መመለሱ ብቻ ሳይሆን እኔና እናንተ በሁሉ በሕይወታችን ክፍል ምሉ መሆን ነው። ስለዚህ ሻሎም የሚለው የዕብራይስጥ ቃል የተገኘበት ሻላም የሚለው ቃል ምሉእነትን የሚያሳይ ስለሆነ ሻሎም ስንል ሰላም ይሰማሃል ማለት ብቻ አይደለም። በሕይወት ባለው ነገር ላይ ሁሉ ሙሉ ነህ የሚል ቃል ነው የዕብራይስጡ ቃል። በሌላ በኩል ደግሞ ከማቴዎስ እስከ ዮሐንስ ራእይ ወይም እስከ መገለጥ መጽሐፍ የተጻፈበት በግሪክ ቋንቋ ደግሞ ሰላም የሚለው ቃል ኢርኔ የሚል ቃል ሲሆን ኢርኔ የሚለው ቃል ኢሮ ከሚባልና ሲተረጎም መያያዝ ወይም ደግሞ በአንድ ላይ መሆን ከሚል ቃል የተገኘ ስለሆነ እንደ ዕብራይስጡ ቃል ሁሉ የግሪኩም ኢርኔ ትርጓሜው ስሜትን ብቻ አይደለም የሚያመለክተው፣ ነገር ግን ሁሉ ነገራችን ተያይዞ በሚገባው ስፍራ መቀመጡን የሚያሳይ ነው። ከነዚህ ሁለት ቃላት የምንመለከተው ሰላም የሚለው ነገር ከሚሰማ ስሜት ያለፈ የሚልቅ ነገር ነው። የሚሰማን ስሜት አይጨምርም እያልኩ አይደለም። ከሚሰማን ስሜት ግን እጅግ ያለፈ ነው። እጅግ ያለፈ ነው። እጅግ የሚልቅ ነው። የሁለንተና ምሉዕነት ሙሉ መሆንን የሚያመለክት እንደሆነ እንድንመለከተው ያስፈልጋል። ሐዋርያ ጴጥሮስ በመንፈስ ቅዱስ ተመርቶ ወደ መቶ አለቃው ቆርኔሌዎስ ቤት ሄዶ በሰበከበት ጊዜ በጣም የሚገርም ነገር ተናግሮ ነበር። ጌታ ኢየሱስ ክርስቶስ በዚህ ምድር በነበረው አገልግሎቱ ምን አይነት እንደነበረ ሲናገር በሐዋርያት ሥራ መጽሐፍ ምዕራፍ 10 ከቁጥር 34 ጀምሮ እስከ 36 እንዲህ የሚል ቃል ተጽፎ እናነባለን። ጴጥሮስም ወደ ቆርኔሌዎስ ቤተሰብ እንዴት እንደሄደ ታውቃላችሁ። ሳይፈልግ ተገዶ በመንፈስ ቅዱስ ተይዞ ነው የሄደው። በዛም ስፍራ ሄዶ ጴጥሮስም አፉን ከፍቶ እንዲህ አለ፣ እግዚአብሔር ለሰው ፊት እንዳያደላ፣ ነገር ግን በአሕዛብ ሁሉ እርሱን የሚፈራና ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋልሁ። የሁሉ ጌታ በሚሆን በኢየሱስ ክርስቶስ ሰላምን እየሰበከ ይህንን ቃል ወደ እስራኤል ልጆች ላከ። ጴጥሮስ በሚገርም መንገድ ሲናገር እግዚአብሔር በኢየሱስ ክርስቶስ አማካኝነት በዚህ በጌታ በኢየሱስ ክርስቶስ አማካኝነት በምድር ላይ ሰላምን እየሰበከ ለእስራኤል ልጆች ሁሉ ልኮ ነበር። አሁን ደግሞ እያየሁት ያለው ከእስራኤል አልፎ ለአሕዛብም ይህንን የሰላም ወንጌል እንድሰብክ አደረገኝ ይላል። ክብር ለእግዚአብሔር ይሁን። ስለዚህ ጌታ ኢየሱስ ክርስቶስ በዚህ ምድር በነበረው አገልግሎት ከሰበከው ወንጌል አንዱ የሰላም ወንጌል ነበር ማለት ነው። ክብር ለእግዚአብሔር። የሰላም ወንጌል ይሰብክ ነበር። በሄደበት ስፍራ ሁሉ ይናገር ነበር። ሰዎች ጥልን፣ ሌላን ነገር በሚፈልጉበት ጊዜ እሱ ግን የሰላም ወንጌልን ይናገር እንደነበረ ቅዱስ መጽሐፍ ይነግረናል። ጌታ የተመሰገነ ይሁን። የሰላም ወንጌል በዚህ ዓለም ጫና ሳንናወጥ ተረጋግተን እግሮቻችን ጸንተው እንዲቆሙ የሚያደርግ ነው። ጌታ ኢየሱስ ክርስቶስ ለሰዎች ልጆች ኃጢአት መስዋዕት ሆኖ እንደሚሞት፣ ከሙታንም ተነስቶ ወደ አባቱ እንዲሄድ ከነገራቸው በኋላ በስሙ የሚልከው መንፈስ ቅዱስ ወደ እነርሱ መጥቶ ምን እንደሚሰራ ሲነግራቸው በዮሐንስ ምዕራፍ 14 ከቁጥር 25 ጀምሮ እስከ 27 እንዲህ የሚል ቃል እናገኛለን። በአዲሱ መደበኛ ትርጉም አነበዋለሁ። አሁን ከእናንተ ጋር እያለሁ ይህን ነግሬያችኋለሁ። አብ በስሜ የሚልከው አጽናኙ መንፈስ ቅዱስ ሁሉን ነገር ያስተምራችኋል፣ እኔ የነገርኳችሁን ያሳስባችኋል። ሰላምን እተውላችኋለሁ፣ ሰላምን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም። ልባችሁ አይጨነቅ አይፍራ አላቸው። ጌታ ኢየሱስ ክርስቶስ ወደ አባቱ የሚሄድበት ጊዜ እንደቀረበ በነገራቸው ጊዜ ደቀ መዛሙርት ልባቸው ተናወጠ። አንዳንዶቹ እንደዚህ ብሎ ማሰብ ጀመሩ። ይህ ሰውዬ ጉድ ሊሰራ ነው፣ ደህና የምንሰራውን ስራ አስትቶ ተከተሉኝ፣ ሰዎችን የምታጠምዱ ሁኑ ብሎ እንደዚህ ብሎ የተለያየ ነገር ብዙ ነገሩ ያሳስባቸዋል። በፈሪሳውያን በአይሁድ አስጠልቶ አሁን ከዚህ ማህበረሰብ ጋር እንዴት ነው የምንኖረው? ወይኔ ጉዳችን ፈላ፣ ምን ሊውጠን ነው በሚሉበት ጊዜ ጌታ ኢየሱስ እንደዚህ አላቸው፣ በጭራሽ በጭራሽ አይደለም አላቸው። እኔ እሄዳለሁ፣ እኔ የምልከው ግን አጽናኙ ወይም ደግሞ በግሪክ ፓራክሊቶስ ይባላል። አጽናኙ advocate ኡ ወይም ደግሞ በቅርብ ጊዜ በዚህ ሳምንት አንድ ፊልም እያየው ነበርና በአሜሪካን ፍርድ ቤት ውስጥ ጥፋተኛ ተብሎ ለተከሰሰው የሚሆን ሰው ስሙ counselor ነው። በጣም ጥሩ ስም counselor ነው። ምን ማለት ነው? ያ ሰውዬ ስለሱ ወንጀለኛ ሆኖ ለተከሰሰበት ነገር counsel አድርጎ እሱን ነፃ ማውጣት ነው። በዚህ ስፍራ የተጻፈው ቃል አጽናኙ ከሚለው ይልቅ counselor ኡ ወደ እናንተ እልከዋለሁ አላቸው። ይህ counselor ኡ ወይም ደግሞ ይህ ደግሞ lawyer ኡ ዓላማው ምንድን ነው አለ? እኔ ለእናንተ የተውኩትን፣ እኔ ለእናንተ ያኖርኩትን ነገር እናንተ እንድትኖሩት ማድረግ ነው አላቸው። ስለዚህ ምን ተውላችኋለሁ? ሰላሜን እተውላችኋለሁ። ወይም ደግሞ በኑዛዜ በውርስ ቋንቋ ስንናገረው የኔን ሰላም ለእናንተ ውርስ እንዲሆን አኖርላችኋለሁ። ይህንን ነገር መንፈስ ቅዱስ ይመጣና እናንተ ሕጋዊ ወራሾች እንደሆናችሁ ለእናንተ enforce ያደርገዋል። ጌታ የተመሰገነ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ በምድር ላይ በሚያገለግልበት ጊዜ ሰላምን መስበክ ብቻ ሳይሆን እርሱ ከሄደ በኋላ በእርሱ የሚያምኑ ደቀ መዛሙርት በሰላም እንዲኖሩ የሚችሉበትን መንገድ አድርጓል። ክብር ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ። እሱ የተናዘዘልን ነገር ሁሉ እንድንወርስ የምንችልበትን ነው። ዛሬ አሁን በምንኖርበት ዓለም ውስጥ ሰዎች በምድር በዓለም ላይ እየኖርክ በሰላም መኖር አትችልም ብለው ይስማማሉ። Even ክርስቲያኖች ሰዎች አንዳንዶቹ ናቸው ያው እንግዲህ በዓለም ስለሆነ ታውቃለህ ይላሉ። ሰላም የሚባለው ነገር በተለይ ቅድም ባየነው ምሉዕነትን ሁሉንም የህይወትን ክፍል በሚያደርስ መንገድ በምናስብበት ጊዜ የሚቻል እንዳይመስል ተደርጓል። እናንተ አላችሁ። እኔ ወደ ጌታ ከመጣሁ በኋላ ለብዙ ዓመታት ህይወቴ በመረበሽ ነበር የኖረው። ለቅዱሳኑ ስነግራቸው ይሄ ያለ ነው፣ ሁላችንም በቃ ይሄ ነው፣ በቃ ያለ ነው። እንደውም ግማሹ ከሰይጣን ጋር ከምናምን ጋር አያይዞ በቃ እንደዚህ ነው ህይወት በሰላም የሚባለው ኖሮ ጌታ ኢየሱስ ክርስቶስ የተናገረው ነገር ስንሞት የምናገኘው ነገር እንደሆነ አድርገው ስለነገሩ በጣም ተጽናንቼ ለብዙ ዓመታት በመረበሽ ውስጥ ሰላም በማጣት ውስጥ ኖሬ ነበር። ነገር ግን መንፈስ ቅዱስ እየደጋገመ የሚናገረው ቃል ግን እሱ እንደሱ አይደለም።
ብዙዎቻችን ዓለምን የምንኖርበትን ዓለም በጣም pressure ያለበት፣ stress ያለበት ስለሆነ እነዚህን ነገሮች እንደ ምክንያት አቅርበን ከሰላም ውጪ እንዳንኖር ስለፈለገ ጌታ ኢየሱስ በዮሐንስ ምዕራፍ 16 ላይ ቁጥር 33 ላይ እንደዚህ አላቸው፣ በእኔ ሰላም እንዲኖራችሁ ይህንን ነግራችኋለሁ። በእኔ ሰላም እንዲኖራችሁ ይህንን ነግራችኋለሁ። በዓለም ሳላችሁ መከራ ወይም pressure አለባችሁ። ነገር ግን አይዟችሁ፣ እኔ ዓለምን አሸንፌዋለሁ አለ። ምክንያቱም ብዙ ሰዎች የሐዋርያት ሥራ መጽሐፍ ስታስቡ በመጀመሪያዊቱ የቤተ ክርስቲያን ዘመን ስደት፣ መከራ፣ እስራት፣ እነዚህ ነገሮች በጣም የተለመዱ ነበሩ። ስለዚህ ጌታ ኢየሱስ እሱን ስለሚያውቅ በነዛ ነገሮች እንዳይታወኩ፣ በነዛ ነገሮች ሙሉነታቸውን እንዳያጡ ስለፈለገ በእኔ ሰላም እንዲኖራችሁ ይህን ነግሬያችኋለሁ አለ። ክብር ለእግዚአብሔር ይሁን። ወይም ደግሞ የቀድሞ ትርጉም በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬ። ምን እያለ ነው ጌታ ኢየሱስ ክርስቶስ? በዓለም ላይ መኖራችሁ ሰላም ሊያሳጣችሁ አይችልም። እናንተ ሰላም ላይኖራችሁ የሚችለው በእኔ መኖር ሲያቅታችሁ ብቻ ነው። በእኔ እስካላችሁ ድረስ ሰላም ይኖራችኋል። ክብር ለእግዚአብሔር። ጌታ ኢየሱስ በዮሐንስ ምዕራፍ 15 ላይ እንደዚህ ተናገረ። እኔ የወይን ግንድ ነኝ አለ። ገበሬውም አባቴ ነው፣ እናንተም ቅርንጫፎች ናችሁ። በእኔ የሚኖር ሁልጊዜ ፍሬ ያፈራል። ቅርንጫፍ በወይን ግንድ ኖሮ አለማፍራት እንደማይችል ሁሉ ወገኖቼ፣ እኔና እናንተ በክርስቶስ እስከ ኖርን ድረስ፣ ክብር ለእግዚአብሔር ይሁን፣ ሰላም የኔና የእናንተ ድርሻ ነው። ያውም ሰላም ስላችሁ ነግራችኋለሁ፣ ከስሜት ያለፈ ነው። ሁሉን የህይወትን ክፍል ያካተተ፣ በዕብራይስጥ ሻሎም፣ በግሪክ ደግሞ ኤርኔ የሚለው ቃል ሁሉን የህይወትን ክፍል ያካተተ፣ ሁሉን ነገራችንን ሰብስቦ የሚይዝ ማለት ነው። ጌታ የተመሰገነ ይሁን። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ በዓለም መኖራችን፣ ብዙ አይነት ነገሮች፣ ብዙ አይነት ነገሮች የሚሰሙት መኖራችን ከኔና ከእናንተ ሰላምን ለመውሰድ አቅም የለውም። ለምን? ኢየሱስ ክርስቶስ ዓለምን አሸንፎታልና። ክብር ለእግዚአብሔር ይሁን። እንዴት ነው ጌታ ኢየሱስ ዓለምን ያሸነፈው? ጌታ ኢየሱስ ክርስቶስ መጽሐፍ ሲናገር እግዚአብሔር ወደ ዓለም እንደላከው መጽሐፍ ይናገራል። ዓለም ኢየሱስ ክርስቶስ ወደዚህ ሲመጣ የፈለገው በዓለም መንገድ ሊቀርጸው ነበረ። መጽሐፍ እንደሚናገር ጌታ ኢየሱስ ግን በዓለም መንገድ ሳይቀረጽ፣ ክብር ለእግዚአብሔር ይሁን፣ በፍጹም ሰላም፣ በፍጹም ደስታ፣ ከማንኛዎቹም ነገሮች ሁሉ ነፃ ሆኖ በመኖር ዓለምን አሸነፈው። ክብር ለእግዚአብሔር ይሁን። ዓለም በጌታ ላልሆኑ፣ በክርስቶስ ላልሆኑ፣ በክርስቶስ መኖር ላልቻሉ የፈለገውን ነገር ማድረግ ይችላል። እኔና እናንተ ግን በክርስቶስ ከሆንን፣ በዛ በወይን ግንዱ ውስጥ ከሆንን፣ ከወይን ግንዱ ጋር ከተጣበቅን፣ ከወይን ግንዱ ጋር መኖር ካወቅን ግን ሰላም የኔና የእናንተ ድርሻ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ በዓለም ከሚገጥመን ጫና ከእነዚህ ነገሮች ሁሉ በላይ ሊያኖረን የሚችል አቅም አለው። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ በተነሳበት ቀን፣ በዛን ቀን ሁላችሁም እንደምታውቁት ለመግደላዊት ማርያም እንደተገለጠ ይናገራል። እስቲ ያንን ታሪክ እንየውና በዛ ሁሉ መካከል ያደረገውን እንይ። በዮሐንስ መጽሐፍ ምዕራፍ 20 ከቁጥር 17 ጀምሮ ለመግደላዊት ማርያም በተገለጠላት ጊዜ የተናገረውን ሐሳብ በመነጋገር እንይ። ኢየሱስም ገና ወደ አባቴ አላረግኩም፣ አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት። መግደላዊት ማርያምም መጥታ ጌታን እንዳየች ይህንንም እንዳላት ለደቀ መዛሙርት ነገረች። እስከዚህ ድረስ ያለውን ነገር ላቆመው። መጀመሪያ እንዳየችው፣ እንደነገራት፣ እንደውም ልትነካው ልትዳሰው ስትፈልግ አትንኪኝ እንዳላት ነገረች። ደቀ መዛሙርት ግን አላመኑ፣ አላመኑ፣ በጭራሽ አላመኑ። በምን ታውቃለህ ብሎ ቁጥር 19 ላይ እንዲህ የሚል ቃል እናገኛለን። ያም ቀን እርሱም ከሳምንቱ ፊተኛ በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆች ተዘግተው ሳሉ፣ በር ዘግተዋል። በጣም በምትፈሩበት ጊዜ ምናምን ጠረጴዛ ምንም ሁሉ እንደምታደርጉ ሁሉ ታደርጋላችሁ። ምክንያቱም ያንን እንኳን ከፍቶ የመጣ ቢሆን ኖሮ መግፋት እንዲያቅተው ብቻ በጣም ፈርተው ነበርና ዘግተዋል። በፍርሃት በምትሆኑበት ጊዜ እንዴት ክፉ መሰላችሁ? አይጥም ከሽ ታድርግ ስጋት ነው። አይሁድ መጡ ምን ያለ አይሁዶች ደቀ መዛሙርት አትርሱ። ዮሐንስ አውቆ ነው የጻፈው። መግደላዊት ማርያም እንዳየችው ወደ አምላኩና ወደ አምላካቸው ወደ አባቱና ወደ አባታቸው ሊያርግ እንዳለው ነግሯቸው በጭራሽ እነሱ ግን በቃ ልባቸው ጉድ ሰራን እኮ ነግሯቸዋል ባሉበት ጊዜ በሩ ተዘግቷል። ስለዚህ መጽሐፍ ቅዱስ ሲናገር እንዲህ የሚል ቃል እናገኛለን። ስለፈሩ ደጅ ካለ ኢየሱስም መጣ በመካከላቸውም ቆሞ ለምን ፈራችሁ አላላቸው። ምክንያቱም አሁን ላሉበት ነገር የሚያስፈልጋቸው ነገር ሰላም ስለሆነ ሰላም ለእናንተ ይሁን አላቸው። ክብር ለእግዚአብሔር ይሁን። እንደዚህ አላላቸው። አይሁዶችን አይመጡም እኮ ምንም አይደለም ያላቸው፣ ሰላም ለእናንተ ይሁን። አሁን ሁሉ ነገራችሁ by the way ፍርሃት በሚውጣችሁበት ጊዜ፣ ድንጋጤ በሚውጣችሁበት ጊዜ፣ ስጋት በሚውጥበት ጊዜ የህይወታችን ክፍል ይከፋፈላል። አይምሯችን የማያስበው ነገር የለም። እናንተ ፈርታችሁ አታውቁም። እኔ ግን ብዙ ጊዜ ፈርቻ አውቃለሁና በኋላ ያን ያስፈራኝን ነገር በኋላ ካየው በኋላ በጣም የሚገርማችሁ ስየው የነበረው ፍርሃት፣ ስጋት ምናምንና on the ground ያለው የማይመጣጠኑ ፍርሃት ሰውነታችንን ይለያየዋል፣ ይለያየዋል፣ ይለያየዋል። አንድ ጊዜ ለሕክምና ሄድኩና አንድ ነገር ከውስጥ አውጥቶ ለመመርመር ፈለገና ሐኪሙ መርፌ ይዞ መጣ። በጣም ቀጭን ረጅም ነው። ከዛ ይዞ መጣና አሁን ብቻ fluid አወጣለሁ፣ check ማድረግ የምፈልገው ነገር አለኝ ይችላል። መርፌውን ስላየው እሱ ገና እኮ አልወጋኝም፣ የኔ ልብ ምት ቀነሰ፣ ትንፋሼ ሁሉ ቀነሰ። ሰውዬው ምን ሆነሃል አለኝ። ኧረ ገና አልወጋሁም፣ ምንም እኮ አላደረኩም አለ። ታውቃላችሁ ፍርሃት ብዙ ነገር ይፈጥራል። በኋላ መርፌውን ከቶ ሲያወጣ እንደዛ የሚያሰጋ የሚያስጨንቅ አልነበረም። ፍርሃት ነገሮችን amplify የማድረግ አቅም አለው፣ የማባዛት። የፈራ ሰው ልንገራችሁ ያለው ነገር ሁሉ ይታየዋል ሁሉ። በዚህ ሁኔታ ውስጥ በነበሩበት ጊዜ ጌታ ኢየሱስ በተዘጋ በር ገባና ሰላም ለእናንተ ይሁን አለ። የሰላምን ወንጌል ሰበከላቸው። እነሱ አይሁድ ሊገሉን ነው፣ አይሁድ እንደዚህ ሊያደርጉብን ነው፣ አይሁድ እንደዚህ ሊያመጡብን ነው ሲሏቸው፣ ኧረ ሰላም ነው አላቸው። ክብር ለእግዚአብሔር ይሁን። የሰላም ወንጌል ወገኖች በዙሪያችን ካለ እውነተኛም ከሆነ እውነተኛ ካልሆነ ፍርሃት እኔ እናንተን አውጥቶ በሰላም ያኖራል። ክብር ለእግዚአብሔር ይሁን። ሃሌሉያ። ይህንም ብሎ እጆቹንም ጎኑንም አሳያቸው። ደቀ መዛሙርትም ጌታን ባዩ ጊዜ ደስ አላቸው። እንደዚህ አላላቸው፣ አይሁዶችን እኔ ተቆጥቻችኋለሁ አላላቸው። የፍርሃታቸው ምክንያትን አይደለም address ያደረገው። እሱ ምን አላቸው? ሰላም ለእናንተ ይሁን አላቸው። የገባቸው አይመስለኝም። ብዙ ጊዜ እኛ የምንፈልገው የፈራነው ነገር እንደማይደርስብን መስማት ነው የምንፈልገው። አይደለም፣ አይደለም። እኛ የሚያስፈልገን ሰላም ነው የሚያስፈልገን። ክብር ለእግዚአብሔር። በነገራችን ላይ ሰላም በፍርሃት ላይ ይስቃል። ሰላም በፍርሃት ላይ ይስቃል። ስለዚህ ጌታ ኢየሱስ ክርስቶስ መጥቶ ሰላም ለእናንተ ይሁን ሲላቸው ሌላ ነገር አልነገራቸውም። አይሁዳውያን ምንም አያደርሱባችሁም፣ እነሱን ሄጄ ብትነኳቸው ከላይ ከሰማይ እሳት አውርጄ ነው የማጠፋቸው አላላቸው። ያላቸው ሰላም ለእናንተ ይሁን አላቸው። ወገኖቼ የሰላም ወንጌል ያለንበት ሁኔታ እንኳን ሳይቀየር እኔና እናንተ በሰላም እንድንኖር የማድረግ አቅም አለው። ብዙ ሰው የሚፈልገው ሁኔታዎች እንዲህ አይደለም። በሁኔታዎች ላይ base ያደረገ ሰላም አይደለም። ስለዚህ ደቀ መዛሙርት ከፍርሃት ወጥተው ደስ አላቸው፣ ደስ አላቸው። አሁንም የአይሁድ ዛቻ አለ። አሁንም የሃይማኖት ተቋሙ በእነሱ ላይ ያለው ጥላቻ አለ። አሁን ግን በውስጣቸው ያ ሰላም ስለሞላ እንደነሱ ያለ ደስተኛ ማንም አልነበረም። ክብር ለእግዚአብሔር ይሁን። ሃሌሉያ! ጌታ የተመሰገነ ይሁን። በጌታ ሳውል ከኢየሩሳሌም ደብዳቤ ጽፎ በደማስቆ የነበሩትን በጌታ በኢየሱስ ክርስቶስ የሚያምኑትን ደቀ መዛሙርት እያሰረ ወደ ኢየሩሳሌም ለማምጣት በደማስቆ ለሚገኙ ምኩራብ ደብዳቤ ተጽፎለት ያንን ለምኖ ነው፣ ለምኖ በቃ አስሬ ላምጣ ብሎ በመጣበት ጊዜና ጌታ ኢየሱስ ግን ገና በቀትር ላይ ሳውልን ከፈረሱ ከጣለው በኋላ ሳውል የነበረው ሰው ጳውሎስ ሆኖ ኢየሱስ ክርስቶስ እንደሆነ መናገር ከጀመረ በኋላ በቤተ ክርስቲያን የሆነውን ቃል በሐዋርያት ሥራ ምዕራፍ 9 ከቁጥር 28 ጀምሮ እስከ 31 እንዲህ ተብሎ ተጽፎ እናገኛለን። ስለዚህ ሳውል አብሯቸው ተቀመጠ። በኢየሩሳሌም በመዘዋወር በጌታ ስም በድፍረት ይናገር ነበረ። ከግሪክ ሀገር ከመጡ አይሁድ ጋር እየተነጋገረ ይከራከር ነበረ። እነርሱ ግን ሊገድሉት ጥረት ያደርጉ ነበረ። ወንድሞችም ይህንን ባወቁ ጊዜ ወደ ቂሳርያ ወርደው ወደ ጠርሴስ ሰደዱት። 31 ነው የምፈልገው። በዚያን ጊዜ ምን ሳውል ኢየሱስ ክርስቶስ እንደሆነ ለሰው ሁሉ መናገር በጀመረበት ጊዜ ኢየሱስ ሳውልን ይማርከው እንጂ አሁንም አይሁዳውያን ለክርስቲያኖች ጠላቶች ናቸው። አሁንም ያሳድዷቸዋል። ነገር ግን በቤተ ክርስቲያን እንደዚህ ሆነ። በዚያን ጊዜ በይሁዳ፣ በገሊላ፣ በሰማርያ ያለችው ቤተ ክርስቲያን በሰላም መኖር ጀመረች፣ ጠነከረች። ክብር ለእግዚአብሔር ይሁን። አልተቀየርም እኮ። ሳውል ወደ ክርስቶስ ይምጣ እንጂ ሳውልን የመሳሰሉ ገና ብዙ አሳዳጆች አሉ። ነገር ግን የእግዚአብሔር የሰላም ወንጌል፣ ክብር ለእግዚአብሔር ይሁን፣ declare መደረግ ስለተጀመረ በጣም የሚገርመኝ በይሁዳ፣ በገሊላ፣ በሰማርያ ያለችው ቤተ ክርስቲያን በሰላም መኖር ጀመረች። ክብር ለእግዚአብሔር ይሁን። አንድ ነገር ልነግራችሁ እፈልጋለሁ። የዚህ የሰላም ወንጌል ዋነኛ ዓላማ እኔና እናንተ በማይመች ሁኔታዎች ውስጥ እንኳን፣ ከውጭ ያለው external የሆነው አካባቢያችን እንኳን ተግዳሮት ያለው ቢሆንም እንኳን ውስጣችን ግን በሰላም የሚኖርበትን ሕይወት የሚያመለክት ነው። ብዙዎቻችን ይሄ በጌታ ለብዙ ዓመታት ማስበው የነበረው ጌታ ሆይ ይህን እንደዚህ ብታደርገው እኮ፣ ይህን እንደዚህ ብታደርግልኝ እኮ፣ ይህን እንዲህ ብታደርግልኝ፣ በቃ እኔ በሰላም የምኖረው እነዚህ ሁሉ ነገሮች fix ሲደረጉ ይመስለኛል። ከዚህ በፊትም ደጋግሜ እንደነገርኳችሁ ጠዋት እንኳን ስነቃ የመጀመሪያ ስራ በኢየሱስ ስም ብሎ መገሰጽ ነው። ምክንያቱም ብዙ ፍርሃት፣ ብዙ ስጋት በውስጤ ስለነበር፣ የሰላም ወንጌል ግን ወደ ሕይወቴ በገባ ጊዜ ግን ሕይወቴን ቀየረው። አሁን በምነቃበት ጊዜ እግዚአብሔር ሆይ አመሰግናለሁ። ሃሌሉያ። ሰይጣን conscious መሆን የቀረና የሰላም ወንጌል ለእግዚአብሔር የነቃችሁ ያደርጋል። ቤተ ክርስቲያን በሰላም መኖር ጀመረበት። በጣም የሚገርማችሁ አይሁዳውያን በብዙ ቁጥር የሚኖሩበት በይሁዳ፣ በገሊላና በዛ በሰማርያ ዙሪያ ነው። እንደውም በግሪክ ሀገር በአሕዛብ ምድር ጥቂት አይሁዶች ነው የሚኖሩት። በዛ ስፍራ በሰላም መኖር ጀመረ። እንደውም ጠነከረች። በምን? በሰላም መጠንከር ጀመረ። ወንድሞቼና እህቶቼ የሰላም ወንጌል አስፈላጊ ወንጌል ነው። እግዚአብሔር የተመሰገነ ይሁን። ኢሳይያስ ይህን ነገር በመመልከት በኢሳይያስ መጽሐፍ ምዕራፍ 52 ላይ አስቀድሞ ከተናገረው ትንቢት አንዱ ኢሳይያስ 52:7 ላይ እንደዚህ የሚል ቃል ተጽፎ እናገኛለን። በተራሮች ላይ የቆሙ የምስራች ይዘው የሚመጡ እግሮች፣ ሰላምን የሚናገሩ፣ መልካም ዜናን የሚያበስሩ፣ ድነትን የሚያውጁ፣ ጽዮንንም አምላክሽን ነግሷል የሚሉ እንዴት ያማሩ ናቸው ይላል። እዚህ ክፍል ላይ ጥቂት ጊዜ እንቆያለን። ይህን በእንግሊዝኛ መጽሐፍ ቅዱስ በተለይ King James እንዲህ ብሎ ይተረጉመዋል። ማንበብ ፈልጋለሁ። How beautiful upon the mountains are the feet of him that brings good tidings, that publish peace, that brings good tidings of that publish salvation, that says unto Zion, thy God reigns. በጽዮን በተራሮች ላይ ቆመው ሰላምን የሚናገሩ። ክብር ለእግዚአብሔር ይሁን። ኢሳይያስ ይህን ትንቢት በሚናገርበት ጊዜ በእስራኤል ላይ የሚመጣ መዓት፣ በእስራኤል ላይ የሚመጣ ነገር እንዳለ ከተናገረ በኋላ በዚህ መካከል ግን ስለ ጽዮን ሰላምን የሚናገሩ በኋላ ስለ እግሮች በሰፊው ይናገራል። እግርና ሰላም በጣም የተያያዙ ናቸው። እግርና ሰላም በጣም የተቆራኙ ናቸው። ልክ እግር እኔና እናንተ ያለ ችግር ሳንንገዳገድ መቆም እንደምንችል ሁሉ ሰላምም በሕይወታችን ሙሉ ሆነን እንድንቀጥል የሚያደርግ እግርና ሰላም በጣም የተያያዙ ናቸውና እግሮቻቸው እንዴት ያማሩ ናቸው ይላል። በዚህ ክፍል ላይ የምስራች ተብሎ የተረጎመው ቃል የዕብራይስጡ ባሳር ስለሆነ ወንጌል ማለት ነው። የሰላምን ወንጌል የሚናገሩ ማለት ነው። ባለፈው ጊዜ በመጀመሪያው ትምህርታችን ላይ ወንጌል በብሉይ ኪዳን ብለን ስንነጋገር በብሉይ ኪዳን ባሳር የሚል ቃል ነው የተጻፈው ብለን አይተናል። ይህንኑ ቃል አሁን ያነበብኩትን ቃል በሮሜ ምዕራፍ 10 ቁጥር 15 ላይ ሐዋርያው ጳውሎስ ያነሳና አሁን ለምንሰብከው ወንጌል apply ሲያደርገው እንመለከታለን። ሮሜ 10:15 ላይ ካልተላኩ እንዴት መስበክ ይችላሉ? ይህም የምስራችን የሚያመጡ እግሮች እንዴት ያማሩ ናቸው ተብሎ እንደተጻፈ ነው ይላል። ይህንን ቃል በእንግሊዝኛ መጽሐፍ ቅዱስ በ King James ማንበብ ፈልጋለሁ። And how shall they preach except they be sent? As it is written, how beautiful are the feet of them that preach the gospel of peace. ይህን ቃል የፈለኩት የሰላምን ወንጌል የሚሰብኩ እግሮች እንዴት ያማሩ ናቸው። ክብር ለእግዚአብሔር ይሁን። ይህ ያማሩ ናቸው የሚለው በኋላ የቃሉን ትርጉም ስታዩ የአይን ውበት አይደለም፣ ከዛ ያለፈ ነገር ነው። አብረን እናየዋለን። ምንድን የሚለው? የሰላምን ወንጌል የሚሰብኩ እግሮች ያማሩ ናቸው። ስለዚህ የሰላም ወንጌል የሚገርም ወንጌል ነው። አንዳንድ ቃላቶችን እዚህ ላይ ከተረጎምን በኋላ እግርና የሰላም ወንጌል እንዴት እንደሚያያዝ አብረን እናያለን። በመጀመሪያ እንድናይ የምፈልገው ቃል አሁን ባነበብነው ክፍል ላይ እንዲህ ብሎ የተረጎመው እግሮች ተብሎ የተተረጎመው ቃል፣ እግሮች ተብሎ የተተረጎመው በኢሳይያስ መጽሐፍ ላይ እግሮች ተብሎ የተተረጎመው የዕብራይስጥ ቃል ሬግል የሚል ቃል ሲሆን ይሄ ሬግል የሚለው ቃል ራጋል ከሚልና መራመድ ከሚል ቃል ተወስዶ ነው። ስለዚህ እግር የሚለው ነገር ዝም ጫማ ምናምን ሳይሆን በሰላም የመኖር የመመላለስን አመልካች እንደሆነ እንድትገነዘቡ ያስፈልጋል። ስለዚህ እግሮች ናቸው ምን ማለት ነው? በቃ ሳይናወጡ ወዲህ ወዲህ ሳይሉ የሚሄዱ እግሮች ማለት ለምን? የሰላምን ወንጌል የሚናገሩ ናቸውና ክብር ለእግዚአብሔር ይሁን። አይታችሁ ከሆነ ሰው ሰላሙን ሲያጣ የሚሄድበትን አቅጣጫ እንኳን አያውቅም። ሰው obsess ሲሆን ከራሱ ጋር እየተነጋገረ ሲሄድ ወዴት እንደሚሄድ ወደማያስፈልግ ቦታ ሁሉ ራሱን ሲሄድ ሊያገኘው ይችላል። ሰላም ያለው ሰው ግን የሚሄድበትን ያውቃል፣ የሌሎችንም ሰዎች አያውክም። በጣም የሚያምር አረማመድ ነው የሚራመደው የሚል ሀሳብ ነው ያለው። በዚህ ክፍል ላይ ቅድም እናገራሉት ያማሩ ተብሎ የተረጎመው የዕብራይስጥ ቃል በኢሳይያስ መጽሐፍ ላይ የተረጎመው የዕብራይስጥ ቃል ነአ የሚል ቃል ሲሆን ነአ የሚለው ቃል ትርጓሜው to be at home ወይም ደግሞ በቤት መሆን ማለት ነው። ምን ማለት መሰላችሁ? የሰላምን ወንጌል የሚናገሩ ሰዎች አረማመዳቸው ለዛ instant ሳይሆን ሁል ጊዜ ሰላም በእነሱ ቤት ያለ እንደሆነ የሚያመለክት ነው ማለት ነው።
ስለ ሰላም በምንናገርበት ጊዜ፣ ስለ ሰላም ወንጌል ስናስብ ስለ instantaneous ስለሆነ ሰላም አይደለም የምናወራው፣ permanent ስለሆነ ሰላም ነው። ሰላም በቤታችን ያለ ማለት ነው። አንዳንድ ጊዜ አንዳንዶቻችን በተወሰኑ ነገሮች ስክትክትክት ባሉበት ጊዜ ሰላም ሰላም ይሰማናል። እንደውም በቃ የዛን ቀን ሰዎችን ሁሉ እንወዳለን። በቃ ምስጋና፣ የምስጋና ጊዜ ምንድን ነው ምናምን እንላለን። ትንሿ ነገር ዝንፍ ስትል ያዙኝ ልቀቁኝ። በጣም ትንሽ ነገር ነው። ሰላም በቤታችን ሲሆን፣ ሰላም በእኛ ቤት ነዋሪ ሲሆን ግን ክብር ለእግዚአብሔር ይሁን። የሚያናውጡ ነገሮች እንኳን ቢኖሩ እኔና እናንተ በሰላም። ስለዚህ ኢሳይያስም ሆነ በሮሜ ላይ የተጻፈው የሰላምን ወንጌል የሚናገሩ እግሮች እንዴት ያማሩ ናቸው የሚለው ቃል ምን ማለት መሰላችሁ? የሰላምን ወንጌል የሚናገሩ እግሮች በዛ በሰላም ውስጥ፣ ሰላም ውስጥ መኖር የእነሱ life style ነው ማለት ነው። ስለዚህ የሰላም ወንጌል የሚያመለክተው እንደው በአንዳንድ ጊዜ አንዳንድ ጊዜም እንደው መንፈሳዊ መነቃቃት revival በሚኖርበት ጊዜ ወይም ደስ የሚል አምልኮ ጊዜ በሚኖረን ጊዜ የሚሰማንን ስሜት ሳይሆን ሰላም በማያቋርጥ ሁኔታ በቤታችን መኖሩ ነው። ክብር ለእግዚአብሔር ይሁን። ሰላም ያለው ሰው ለሌሎችም ሰላም ይሆናል። የታወከ ሰው ሌሎችንም ያውካል። ስለዚህ የሰላምን ወንጌል የሚናገሩ ከእግር ጋር ለምን እግር ከአረማመድ ጋር ይያያዛል፣ ከአካሄድ ጋር፣ ከአኗኗር ጋር ይያያዛል። በጣም ቁልፍ ነገር ነው። ክብር ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ። ሐዋርያው ጳውሎስ በኤፌሶን መጽሐፍ ላይ ይህን የሰላምን ወንጌል፣ የእግዚአብሔርን ዕቃ ጦር በክፉ ቀን ለመቋቋም እንድንችል የእግዚአብሔርን ዕቃ ጦር ሁሉ መልበስ እንደሚገባን ሲነግረን በኤፌሶን ምዕራፍ 6 ከቁጥር 13 ጀምሮ እንዲህ ብሎ ይጽፍልናል። እግርና ሰላም በጣም በጣም የተያያዙ ናቸው። እንደዚህ ይላል፣ ክፉ ቀን ሲመጣ፣ አዲሱ መደበኛ ትርጉም ማነበው፣ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ልበሱ። ሁሉን ከፈጸማችሁ በኋላ ጸንታችሁ መቆም ትችላላችሁና። አሁን ስለ ጦርነት ነው የሚያወራው። ስለ ጦርነት ነው የሚያወራው። ስለ መንፈሳዊ ውጊያ ነው የሚያወራው። ሁላችሁም እንደምታውቁት በጦርነት ጊዜ ሰላም የለም ነው በዓለም ያለው concept። በእግዚአብሔር መንግስት ግን እንደሱ አይደለም። በዓለም ጦርነት ካለ ሰላም የለም። በእግዚአብሔር መንግስት እንደሱ አይደለም። ይሄ ሲናገር የእግዚአብሔር ዕቃ ጦር ትለብሱና ጸንታችሁ ትቆማላችሁ አለ። እንዲህ ይላል ቁጥር 14 ጀምሮ፣ እንግዲህ ወገባችሁን በእውነት ዝናር ታጥቃችሁ የጽድቅ ጥሩር ለብሳችሁ፣ ቁጥር 15 ላይ በሰላም ወንጌል ዝግጁነት እግሮቻችሁ ተጫምተው ቁሙ። ቁጥር 15 ላይ በእውነት ወገባችሁን ታጠቁ፣ የጽድቅን ጥሩር እዚህ ጋር አድርጉ። ከዛም ደግሞ እግሮቻችሁ በምን? በሰላም ወንጌል ላይ በመዘጋጀት ተጫምተው ይቁሙ። የእግዚአብሔር የጦር ዕቃ እኮ ነው። ብዙዎቻችን እንደዚህ ብለን ልናስብ ተደርገን፣ እኔ ሳድግ እንደዚህ የተነገረኝ በሕይወቴ ጭንቀት፣ ፍርሃት በሚኖርበት ጊዜ አይ የመንፈሳዊ ውጊያ ስለሆነ ነው። አይደለም። በመንፈሳዊ ውጊያ ጊዜ በሰላም ወንጌል ላይ ተጫምቶ መቆም ያስፈልጋል። By the way እንደ ዓለም አይደለም። የእግዚአብሔር መንግስት በሰላም ውስጥ የሆኑ ሰዎች ናቸው የሰይጣንን ምሽግ ማፍረስ የሚችለው። ስለዚህ እግሮቻችሁ በሰላም ወንጌል ላይ ምን ይሁን? ተጫምተው ይቁሙ። ምን ማለት? አትፍረክረኩ ማለት ነው። ሃሌሉያ። አትፍረክረኩ፣ ወዲህ ወዲህ አትበሉ። የሰላም ወንጌል መንፈሳዊ ውጊያን ለማድረግ አስፈላጊ ነው። አይታችኋል። ወታደሮች የሚያደርጉት ጫማ በጣም በጣም stable፣ ከኋላ ደግሞ ጡስ ጡስ ያለው ለምን በማንኛውም ነገር በሚወጡበት ላይ ቆርጦ መያዝ እንዲችል እንዳይንሸራተቱ የሚያደርግ ነው። እኔና እናንተ ደግሞ ክብር ለእግዚአብሔር ይሁን። እኔና እናንተ በማንኛውም በሚገጥመን ነገር ላይ መቆም እንድንችል የሚያደርገን፣ መጽናት የሚያደርገን፣ እንዳንሸራተት የሚያደርገን የሰላም ወንጌል ነው። በመጀመሪያ አንዳንድ ነገራችሁ በውስጣችሁ ሰላማችሁ ሳይጠበቅ ምንም ነገር ለማድረግ አትሞክሩ። በምንም ነገር የተረበሸ ሰው ምንም ነገር achieve ሊያደርግ አይችልም። ትጉ ትጉ ይላል። ሰላም ያለው ሰው ግን በጣም ነው የሚገርማችሁ። እንደው የጨሰ ሰው ሁሉ ውሃ ያደርጋል፣ ውሃ ያደርጋል። አብሮ የሚሰሩ ጓደኞቼ አንዳንድ ጊዜ ከአንዳንድ ደንበኞቻችን ጋር ጸብ ይፈጠርና ከዛ በኋላ ይዘናችሁ እንምጣ እንደዚህ አይነት አምጧቸው ከመጡ በኋላ ቁጭ ይላሉ ሰዎቹ በቃ እና እሰማችኋለሁ። ከዛ ከተናገርኳቸው በኋላ ወደዚህ ወደዚህ ይላሉ። ከዛ ሲሄዱ ምን ብላቸው ነው? እሳት ጎርሰው እሳት ለብሰው የመጡ ሰዎች ውሃ ሆኑ። ወገኖቼ በውስጣችሁ ሰላም ካለ ሰላም የሌለውን ሰው ሰላም ማድረግ ትችላላችሁ። ነገር ግን በሰላም ወንጌል ያልተሞላችሁ ከሆናችሁ በቀላሉ እንደውም ከዛ ግብ ግብ ብትፈጥሩት እንደውም ብላችሁ ሰብስባችሁ በቃ እኔ ነው እኔ ነው። የሰላም ወንጌል ሰይጣን ትልቅ የሚጠላው ነገር አንዱ እኔና እናንተን በሰላም እንዳንኖር ነው። ስለዚህ በነገሮች ምን ይላል? ወካ ያደርገናል። እናንተ እንደዚህ ያለ እኔ እንደዚህ ነኝ። ለብዙ ዓመታት እግዚአብሔር ከዛ ነፃ ያወጣኝ። አንድ አይምሮዬ በቃ የሆነ የጎደለ ነገር ይፈልጋል። በቃ የሚያሳስብ ነው። ልክ ካለ በቃ ላዝን ይገባኛል። ምክንያቱም ይሄ ነገር አለ። እግዚአብሔር የሰላምን ወንጌል ለእኔ ሲሰብክ ግን አይምሮዬ አሁን የሚያስበው እግዚአብሔር ላመሰግን የሚገባኝ ነገር ብቻ ነው የሚያስበው። ተነስቼ ጠዋት የተደረገልኝ ነገሮች ሁሉ አስብና ልቤ በምስጋና ይሞላል። ብዙ ሰው የጎደለው ነገር ነው የሚያስበው። አንዳንድ ጊዜ ይገርማችኋል። በደንብ ቆንጆ ለብሳችሁ መታችሁ ሰዎች ስለባችሁ ቆንጆ ሳይነግሯችሁ ይልቅ ማየታቸው ራሱ ይበልጣል። እኔና እናንተ እንደዚህ መሆን የለብንም። የሰላም ወንጌል ክብር ለእግዚአብሔር ይሁን። እግዚአብሔር የሰላም ምንጩ እንደሆነ ያውቃል። በሁኔታዎች ላይ መሰረት ያደረገ እንዳልሆነ ያውቃል። ሁልቀን የምናገረውን እሱን ምሳሌ መናገር ጨርሳለሁ። ሁልቀን የሚገርመኝ ጌታ ኢየሱስ ትቶልን የሄደው ሰላም የእሱ ሰላም ነው። የእሱ ሰላም ደግሞ በብዙ ክፍሎች ላይ ተገልጧል። ከሁሉም በላይ ግን በታንኳይቱ በሚሄዱበት ጊዜ የተገለጠበት ነገር ደስ ይለኛል። መጽሐፍ ሲናገር በባህሩ ላይ ወይም ደግሞ በሐይቁ ላይ በሚሄዱበት ጊዜ ጌታ ኢየሱስ ክርስቶስ በታንኳው ላይ በታችኛው ክፍል ተኝቶ ነበር ይላል። ደቀ መዛሙርት እየቀዘፉ ይሄዳሉ። ከዛ ማዕበል ንፋስ መጥቶ ውሃ ወደ ታንኳይቱ መግባት ጀምሯል። ይህ ሁሉ ሲሆን የኔና የእናንተ ጌታ አልነቃም፣ ተኝቷል። ደቀ መዛሙርት በተለይም ደግሞ አራቱ ሰዎች ያዕቆብ፣ ዮሐንስ፣ ጴጥሮስ እና እንድርያስ አሳ አጥማጆች ስለሆኑ ልምድ ስላላቸው ቢሞክሩ ቢሞክሩ ሊያቆሙት አልቻሉም። ስለዚህ ቀሰቀሱት፣ ጌታ ሆይ ስንጠፋ አይገድህም አሉ። አንተ ለጥ ብለሃል፣ አንተ ተኝተሃል፣ ስጋት የለ ምን የለ፣ እኛ እኮ እያለን ነው አለ። እና ጌታ ኢየሱስ ክርስቶስ ተነስቶ የሰጠው ምላሽ ወሳኝ ነው። የሰጣቸው ምላሽ አረ ምነው ቀድማችሁ አትቀሰቅሱኝም ነበር እንዴ? ዝም ብላችሁ አላለም። በጭራሽ። ከእናንተ ጋር እስከ መቼ ነው የምኖረው? የማታስተኙ ሰዎች ናችሁ አላቸው። እነሱ የጠበቁት እንደውም እሱ ታችኛው ክፍል የተኛው እሱ ነው፣ እነሱ ላይኛው ክፍል ነው ያሉት። እንደውም ከመበላት አተረፋችሁ ይላል ሲል በጭራሽ ከእናንተ ጋር እስከ መቼ እማታምኑ አላቸው። ከዛ በኋላ መጽሐፍ ሲናገር ነፋሱንም ማዕበሉን ገሰጸው ይላል፣ ጸጥ አለ። እነርሱም ምን አሉ? ማዕበል የሚታዘዙለት ነፋስ የሚታዘዝ እርሱ ማን ነው አሉ ይላል።
እሱ ያንን ሰላም ለእኔና ለእናንተ ትቶልናል። ክብር ለእግዚአብሔር ይሁን። ምናልባትም በትንሹም በትልቁም የምታወኩ ሰዎች ካላችሁ ለእናንተ ዛሬ የምስራች አለ። የኔና የእናንተ ጌታ የተወልን ሰላም ማዕበል፣ ንፋስ፣ ታንኳይቱ ትልቅ መርከብ አለ። ታንኳ ሲሆን በአንዴ ነው ትንሹ ነገር እንዲህ በሚያደርግበት ጊዜ የሚያስተኛ ነው። ክብር ለእግዚአብሔር ይሁን። አላውቅም ስንቶቻችሁ ትንሽ ነገር ካለ እንቅልፍ እንደምታጡ አላውቅም። እንደዚህ የምታጡ ሰዎች ካላችሁ ለእናንተ የሰላም ወንጌል ያስፈልጋችኋል። አንዳንዶቻችን ዩቲዩብ ላይ ከፍተን የሆነ ነገር ካየን ከዛ በኋላ እንቅልፍ አይወስደንም። ወገኖቼ እኔና እናንተ የተሰበከልን የሰላም ወንጌል ከዚህ ያለፈ ነው። ክብር ለእግዚአብሔር ይሁን። አንዳንዶቻችን ዶክተር የጤና ሽታ እንዲህ ያለን በቃ ያችን ነገር ይዘን በቃ ልሞት ነው ልጆቼ ዛሬ ነግራችኋለሁ፣ የተሰበከልን የሰላም ወንጌል ከዚህ ያለፈ ነው። ክብር ለእግዚአብሔር። ከዛ ያለፈ ነው። ከዛ የሚልቅ ነው። ስለዚህ ጴጥሮስን ብናነሳ ጥሩ ነው። ጴጥሮስ ያዕቆብን በሰይፍ ከገደለ በኋላ ሄሮድስ በሚቀጥለው ቀን ጴጥሮስን ሊያወጣ አስቧል። ጴጥሮስም ተነግሮታል። በሚቀጥለው ቀን ደግሞ ተረኛ አንተ ነህ ተባለ። ወንድማችን ጴጥሮስ ግን መጽሐፍ ቅዱስ ሲናገር በንጋታው ሊወጣ ነው። ከእሱ ጋር አብረው በሰንሰለት የታሰሩ አሉ እንዳይጠፋ። ምን ያህል እንደፈሩት። ትክክል ናቸው መፍራታቸው አሉ ይባሉ። ትክክል ናቸው እኮ በጣም። አስረው ተኝተው ባሉበት ጊዜ መጽሐፉ መጥቶ ጎኑን መጥቶ እስኪያነቃው ድረስ ድብን ያለ እንቅልፍ ተኝተዋል። በቤተ ክርስቲያን ስለ እርሱ ይጸለያል። እሱ ግን ለጥ ብሏል። እየጸለየም እንኳን አልነበረም። በቤተ ክርስቲያን ስለ እርሱ ምልጃ ይደረጋል። ስለ ኢየሱስ ክርስቶስ ለመሞት ዝግጁ ነበር። ሰላሙን አልወሰደውም መልአኩ። ከዛ ሰንሰለቱ ተፈታ። ከዛ በኋላ መልአኩ ይዞት ወጣ። በሩ ተከፈተላቸው። ክብር ለእግዚአብሔር ይሁን። አንድ ነገር ልነግራችሁ እፈልጋለሁ። ያ የሚያሳየው እኔና እናንተ ተጨንቀን የምናመጣው አንዳች ነገር የለም። በተለይ ጭንቀታም የሆናችሁ ወገኖች፣ በትንሹ በትልቁ የምትጨነቁ፣ እንዲህ ካልሆነ እንዲህ ካልሆነ የምትሉ ሰዎች ለእናንተ ይህ የሰላም ወንጌል ያስፈልጋችኋል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። መዝሙር 45 የቆሬ ልጆች መዝሙር ይላል። በጣም ደስ የሚል፣ ምድር ብትነዋወጥ፣ ተራሮች ወደ ባህር ቢወሰዱ እኛ አንፈራም ይላል። የሰላም ወንጌል እንደዚህ ነው የሚለው። ሰላም የሰላማችን ምንጭ እግዚአብሔር እንጂ ሁኔታዎች አይደለም። ወገኖቼ የሰላም ወንጌል ወደ ውስጣችን ክርስቶስ ነገሮቻችን ያማሩ የሚሆነው። ሰላም በጠፋበት ዘመን፣ ሰላም በሌለበት ዘመን እኔና እናንተ ልናምን ያስፈልጋል። ክብር ለእግዚአብሔር ይሁን። በስጋት የምትኖሩ፣ በጭንቀት በፍርሃት የምትኖሩ፣ እንዴት ነው ኢኮኖሚውን ማብቃቃው የምትሉ ሰዎች ካላችሁ ዛሬ መልካም የምስራች አለ። የቆሬ ልጆች እንደዚህ ይሏቸዋል። እኛ ምድር ብትነዋወጥ፣ ተራሮች ወደ ባህር ቢወሰዱ፣ ታውቃላችሁ፣ ተራራ ወደ ባህር ሲወሰዱ ባህር ብሎ ተራራ ሲስበው የማይናወጥ ለምን? የሰላማችን ምንጭ እግዚአብሔር ነው። እንደዚህ ስትኖሩ ክብር ለእግዚአብሔር አትናወጡ። ደግሞ እንዲህ አይነት ህይወቶችን አዎ ኢየሱስ ሰላሙን ትቶልናል። እሱ የተወለደ የሰላም መጎናጸፊያ መልበስ ነው ያስፈልጋል። እግዚአብሔር የተመሰገነ ይሁን። አንዳንድ ሰዎች ግድ የለሽ አድርገው ሁሉ ሊያያችሁ ይችላሉ። እኔ ብዙ ሰዎች አሉ፣ አንተ እኮ ምንም አይመስልህም ይላል። አይ ምንም ስለማይመስለኝ ሳይሆን ሁሉን የያዘው ጌታ ማን እንደሆነ ስለማውቅ ነው። ማን እንደሆነ አውቃለሁ። ስለዚህ አልፈራም፣ አልደነግጥም፣ አልጨነቅም። ለምን? እሱ ሰላሜ ነው። ክብር ለእግዚአብሔር ይሁን። ይህን ወንጌል ለራሳችሁ ለሌሎችም ስበኩት። የሚያስፈልግ ወንጌል ነው።
በተለይ አሁን ባለንበት ዘመን ሰዎች ስለ ብዙ ነገር ያስባሉ፣ ይጨነቃሉ፣ ይሰጋሉ። ኢየሱስ ግን ሰላማችን ነው። እሱ የራሱን የሰላም መጎናጸፊያ ትቶልን ሄዷል። ኤልሳዕ የኤልያስን መጎናጸፊያ በለበሰ ጊዜ እንደጠቀለለውና የኤልያስ አምላክ ወዴት አለ ብሎ በመታው ጊዜ እንደተቀበሉ ኢየሱስም የሰላም መጎናጸፊያ ስለተወልን እሱ በተወልን መጎናጸፊያ በኃይለኛ ማዕበል ንፋስ ባለበት ውስጥ እንተኛለን፣ እናንቀላፋለን። ማንም ሊያናውጠን አይችልም። ክብር ለእግዚአብሔር። እንቆምና ከኔ ጋር አብረን እንጸልያለን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ሁላችንም እንጸልያለን። ጌታን አመስግኑት። እንደዚህ አይነት ሰላም የሰጠን፣ እንደዚህ አይነት የሰላምን ወንጌል የሰበከልን ጌታ ስሙ የተባረከ ይሁን። አመስግኑት፣ ክብርን ስጡት። እንደዚህ አይነት ሰላም ሰጥቶናል። እንደዚህ አይነት ሰላም ሰጥቶናል። እናመሰግነዋለን። ሃሌሉያ! ጌታን አመስግኑት፣ ጌታን ባርኩት። ሃሌሉያ። ዣልቦሎዶቦሎዶቦሎዶቦስ። ጌታን አመስግኑት። እንደዚህ አይነት ሰላም የሰጠን ጌታ ስላለ በእርሱ ደስ ይለናል። በእርሱ ሐሴትን እናደርጋለን። በእርሱ ከፍ ከፍ፣ እሱ ከፍ ከፍ እናደርገዋለን። ወገኖቼ፣ የቆሬ ልጆች እንደዘመሩት ምድር ብትነዋወጥ፣ ተራሮችም ወደ ባህር ቢወሰዱ አንፈራም። ለምን? የሰላማችን ምንጭ ኢየሱስ ነው። እሱ የእሱ ሰላም ስለሰጠን በማዕበል በንፋስ ውስጥ በዚህ ውስጥ ሁሉ አንናወጥም፣ አንሰጋም፣ አንጨነቅም፣ አንፈራም። እሱ ከኛ ጋር አለ። በሁኔታዎች ላይ መሰረት ያደረገ ሰላም አይደለም የሰጠን። በነገሮች ላይ መሰረት ያደረገ ሰላም አይደለም የሰጠን። ስለዚህ በእርሱ እንታመናለን፣ በእርሱ እንደገፋለን፣ በእርሱ ተስፋችንን እናደርጋለን። ወንድሞቼና እህቶቼ፣ ጌታ ኢየሱስ ክርስቶስ ስለኛ የሰጠን ሰላም የማይናወጥ ሰላም ነው። መጥቶም የሰበከልን ሰላም ለእናንተ ይሁን ብሎ ነው። ወገኖቼ፣ ሁኔታዎች ሁሉ እስኪስተካከሉ ድረስ ሰላም አይኖረኝም ብላችሁ ያሰባችሁ ሰዎች ዛሬ እኔ የሰላምን ወንጌል እነግራችኋለሁ። በዚህ ባላችሁበት ሁኔታ በሰላም መኖር የምትችሉበት ሕይወት ተከፍቷል። ባላችሁበት ሁኔታ ሳትጨነቁ፣ ሳትፈሩ፣ ሳትሰጉ በሰላም እንድትኖሩ ጌታ ጠርቷችኋል። ጌታ ሆይ እናከብረሃለን፣ እናመሰግንሃለን፣ ስምህን እንባርክሃለን። አንተ ሰላምን ስለተውክልን ስምህ ይባረክ። መንፈስ ቅዱስን ደግሞ አንተ የተውክልን ሰላም እንድንለማመደው፣ እንድንኖረው፣ የራሳችን እንድናደርገው ሊያሳየን ስለላክልን እናከብረሃለን። አባታችንና አምላካችን ሆይ፣ በፍርሃት፣ በጭንቀት፣ በስጋት የመኖር ሕይወት ታሪክ ስለሆነ እናከብረሃለን። ከዚህ በኋላ በፍርሃት አንኖርም። ከዚህ በኋላ በጭንቀት አንኖርም። ከዚህ በኋላ በስጋት አንኖርም። ኢየሱስ ክርስቶስ የተወለንን ሰላም፣ የሰላምን መጎናጸፊያ እንለብሰዋለን። ከዚህ በኋላ ሁኔታዎች አያናውጡንም። ሁኔታዎች አያስፈሩንም። ሁኔታዎች አያሰጉንም። መታመኛችን ጌታ ነውና በእርሱ እንታመናለን፣ በእርሱ እንታመናለን፣ በእርሱ እንደገፋለን። ተስፋችንና እምነታችን ሁሉ በእርሱ ላይ እናደርጋለን። ጀልካላዳ ቦሎሎቦስፓ እንታመንበታለን፣ እንደገፍበታለን። ጌታ ሆይ እናከብረሃለን። እንደዚህ ያለ ሰላምን ስለሰጠ አንተ ጌታ ሆይ መጠሪያህም የሰላም ንጉሥ ነህ፣ የሰላም ልዑል ነህ፣ Prince of Peace ነህ። ስለዚህ ሁሉ ስምህ ይባረክ። አንተ በእኛ ውስጥ ስላለህ ጌታ ሆይ ጭንቀት በእኛ ላይ አቅም የለውም። አንተ በእኛ ውስጥ ስላለህ ፍርሃት በእኛ ላይ አቅም የለውም። ስለዚህ ሁሉ ስምህ ብሩክ ይሁን። ከፍ ከፍ በል እንልሃለን፣ እንወድስሃለን፣ እናከብርሃለን። ሃሌሉያ።
የማይደፈርስ ሰላም አለኝ እያልን እግዚአብሔርን ከሕይወቴ ጋር ሆነን እናመልካለን።
ማይደፈርስ ሰላም አለኝ ኢየሱስ የሰጠኝ፣ እመሰክራለሁ ለዓለም ሁሉ፣ በፍራቻ በጭንቀት ላሉ፣ በጭንቀት ላሉ ማይደፈርስ ሰላም አለ ኢየሱስ የሰጠኝ፣ እመሰክራለሁ ለዓለም ሁሉ፣ በፍራቻ በጭንቀት ላሉ፣ በጭንቀት ላሉ ማይደፈርስ ሰላም አለ ኢየሱስ የሰጠኝ፣ እመሰክራለሁ ለዓለም ሁሉ፣ በፍራቻ በጭንቀት ላሉ፣ በጭንቀት ላሉ ማይደፈርስ ሰላም አለ ኢየሱስ የሰጠኝ፣ እመሰክራለሁ ለዓለም ሁሉ፣ በፍራቻ በጭንቀት ላሉ፣ በጭንቀት ላሉ ማይደፈርስ ሰላም አለ ኢየሱስ የሰጠኝ፣ እመሰክራለሁ ለዓለም ሁሉ፣ በፍራቻ በጭንቀት ላሉ፣ በጭንቀት ላሉ። አንድ ጊዜ ማይደፈርስ ሰላም አለኝ ኢየሱስ የሰጠኝ፣ እመሰክራለሁ ለዓለም ሁሉ፣ በፍራቻ በጭንቀት ላሉ፣ በጭንቀት ላሉ። ሃሌሉያ፣ ሃሌሉያ። እናመሰግናለን ጌታ ሆይ፣ ስለሰጠህን ስለዚህ ሰላም እናመሰግናለን። ስለመጣልን ስለ ሰላም ወንጌል እናመሰግናለን። በአንተ